ሙስሊም ስንባል ሙስሊም እንድንሆን እንደዚሁ ስለተመቸን ሳይሆን ፈጣሪ ስላዘዘ ነው። አላህ በቁርአን ውስጥ وأنيبوا إلى ربكم وأسلموا له አለ። ወደ ጌታችሁ ወደ ፈጠራችሁ ወደ አላህ ተመለሱ። ከነበራችሁበት የሆነ ወንጀል ሁሉ እኛ ርቀን ወደ ፈጣሪ እንድንመለስ አላህ ይፈልጋል። ከዛ በኋላ وأسلموا له አለ። ለእኔ ታዘዙ፣ ለእኔ ተገዙ፣ ሙስሊም ሁኑ። ሙስሊም እንድንሆን ያዘዘን አባቶቻችን ቅድመ አያቶቻችን ስላየነው ሳይሆን እኛ በፈጣሪ ስለታዘዝ ነው። ብዙ ጊዜ አሁን ዓለም ላይ ያለው ህብረተሰብ ስታዩት ለምን ክርስቲያን ሆንክ፣ ለምን ጴንጤ ሆንክ፣ ለምን ኦርቶዶክስ ሆንክ ተብሎ ሲጠየቅ አባቴ ስለነበረ ነው ይላል። እኔ ፈጣሪ ጭንቅላቴን የሰጠኝ በአባቴ ጭንቅላት እንዲያስብ ሳይሆን I should have to think with my own mind። አባቴ ገበሬ ከሆነ እኔ ገበሬ መሆን አለብኝ? የሆነ ጊዜ አፋር ላይ፣ የአፋርን ባህል ታውቃለህ? አፋሮች ላይ አሁን አካባቢ ስትሄድ normally የሆነ ማበጠሪያ ነገር እዚህ ጋር እንትን ያደርጉትና ያው አርብቶ አደሮች ናቸው። ማፋቂያ ብዙ ጊዜ የማያጡም እዚህ ጋር ጆሯቸው ላይ አስቀምጦ ይሄዳሉ። አንድ ፈረንጅ ይመጣና research ይሰራባቸዋል። አይደል? ቆይ እንዴት ነው የምትኖሩት? ያው እንደምታዩ በቃ እና አርብቶ አደሮች ነን። በቃ ማበጠሪያችን እዚህ ጋር ይቀመጣል፣ መፋቂያችን እዚህ ጋር ይቀመጣል። እንደዚሁ እንኖራለን አለ። እሺ ጥሩ፣ በጣም ጥሩ፣ በጣም ጥሩ። አባትህስ አለ። በቃ አባቴም እንዲሁ በቃ ማበጠሪያውን እዚህ ጋር ያደርጋል፣ እንትኑን ማፋቂያውን እዚህ ያደርጋል። እሺ ጥሩ። አያቴስ አለ። አያቴም በቃ እዚህ ጋር ማፋቂያ እንትኑን ያደርጋል፣ በዚህ ጋር። እሺ፣ ቅድመ አያቴስ አለ። ቅድመ አያቴም ያው the same እንደዚሁ ያደርጋል፣ እንደዚህ ያደርጋል አለ። ከዛም በኋላ ሰውየው ፈረንጅ ነው። የእናንተን ዘር ተፈልጎ ከ A እስከ Z ከዚች ምድር ላይ ካላጠፉ ኢትዮጵያ አትቀየርም ማለት። Zarii warra keessanii barbaadanii lafarraa balleessan malee Itoophiyaan hin jijjiiramtu። ምን ነው ብሎ ደነገጠ። ቅድመ አያቴ በሳይክል ሲሄድ ነበር አለ። አያቴ በመኪና ሲሄድ ነበር አለ። ከዛን አባቴ በአይሮፕላን ሲሄድ ነው። እኔ ዛሬ ጨረቃ ላይ ለመሄድ ነው። ልጄ ደግሞ ሌላ ነገር ሊሰራ ነው። ለውጥ አለ የለም? አለ። የእናንተ አንተ አባት የአባት አባት የአባት አባት አባት the same style የሚሄድ ከሆነ እነዚህ አይነት generation በኢትዮጵያ ላይ ያለ ስለማትቀየር የእናንተ ዘር ተፈልጎ ምን መሆን አለበት? ማጥፋት አለበት አለ ሰው። እኛ በአያቶቻችን በቅድመ አያቶቻችን ጭንቅላት የምናስብ ከሆነ ፈጣሪ የተለየ ጭንቅላት መስጠቱም አያስፈልግም። እኔ እንደ ራሴ ነው ማኖር ያለብኝ። እኔ እንደ ራሴ ደግሞ የምኖረው መች ነው ከተባለ if and only if እኔ ለምን ሙስሊም ሆንኩኝ ተብሎ አንድ ሙስሊም ከተጠየቀ አባቴ አያቴ ካለ wrong ነው። ሰውየው ጭንቅላቱ አይሰራም ማለት ነው። እኔ ሙስሊም የሆንኩት ፈጣሪ አዞኝ ነው ብሎ መረጃ ማቅረብ ከቻለ that is what you call it correct, because he is evidential person። በመረጃ ደረጃ የሚሄድ፣ በተጨባጭ መረጃ የሚንቀሳቀስ፣ እንደ ሰው ልጅ የሚያስብ ፍጡር ሆኗልና ነው። ስለዚህ እኛ ሁለተኛ ደረጃ ላይ ልጠቅስልህ የምፈልገው ይሄንን ሃይማኖት እስልምናን ተከትለን ሙስሊም ለመሆን የፈለግነው ስለተመቸን ሳይሆን ስለታዘዝን ነው። በዚቹ ጋር ልጠቅስልህ የሚፈልገው በዚች ዓለም ላይ ከሙስሊም ውጭ አንድም ሰው።